በኢትዮጵያ የአምራች ኢንዱስትሪውን እድገት እየገደቡ ከሚገኙ መሰናክሎች መካከል በቂ ያልሆነና አመቺነት የሌለው የፋይናንስ አቅርቦት ይጠቀሳል። የተባበሩት መንግስታት የልማት ፕሮግራም በፈረንጆቹ 2023 ባወጣው ሪፖርት መሰረት በኢትዮጵያ ባለፉት 2 አስርት ዓመታት ከተሰጠው ብድር ውስጥ 32 በመቶውን በመያዝ የንግድ ዘርፉ ቀዳሚ ነው። አምራች ዘርፉ በ26 በመቶ ሁለተኛ ደረጃ ላይ ተቀምጧል። ለዚህ አለመመጣጠን ከቀረቡት ምክንያቶች መካከል በንግድ ባንኮች በኩል የሚጠየቀው ከፍ ያለ የወለድ ምጣኔና የብድር ማስያዣ ይገኝበታል። ይህ ችግር ታዲያ በአነስተኛና መካከለኛ ኢንተርፕራይዞች ላይ ይበልጥ የበረታ ሆኖ እናገኘዋለን። ይህን እንደ ሀገር ያለ ችግር ለመቅረፍ በዓለም ባንክ የፋይናንስ ብሎም ቴክኒክ ድጋፍ አማካኝነት የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት እንዲቋቋም ሆኗል። ከ6 ዓመታት በፊት ጅማሮን ያደረገው ፕሮጀክቱ ማስያዣ የማይጠየቅባቸው የሊዝ ብድሮችን በማመቻቸት ለበርካታ ኢንተርፕራይዞች የስኬት መንገድን ሲጠርግ ቆይቷል።
276 ሚሊየን የአሜሪካን ገንዘብ ይዞ ወደ ስራ ሲገባ ፕሮጀክቱ 269 ሚሊየኑን በኢትዮጵያ ልማት ባንክ በኩል ለሚተላለፈው ብድር ታላሚ ተደርጎ ነው። በሁለተኛው ምዕራፍ ደግሞ 200 ሚሊየን ነው ድጋፍ የተደረገው፣ 200 ሚሊየን የአሜሪካን ገንዘብ። ከዚህ ውስጥ 180 ሚሊዮኑ ሙሉ በሙሉ በብድር በኢትዮጵያ ልማት ባንክ በኩል ለኢንተርፕራይዞቹ እንዲተላለፍ ተደርጎ ነው ፕላን የተደረገው።
በኢትዮጵያ ልማት ባንክ በኩል ነው የሚሰጠው። የኢትዮጵያ ልማት ባንክ ደግሞ በሁለት በኩል direct እና indirect የሚያቀርባቸው ብድሮች አሉ። Direct ወይም ቀጥታ የምንለው ራሱ ልማት ባንክ ለ SME ዎቹ የሚያቀርበው የማሽነሪ ሊዝ ወይም የማሽን ኪራይ ብድር የሚባለው ሲሆን፣ ሁለተኛው ደግሞ indirect ወይም ቀጥተኛ ያልሆነ የምንለው ደግሞ በክልል የካፒታል እቃ ፋይናንስ አሉ፣ ማህበራት አሉ። ለምሳሌ የአዲስ አበባ አዲስ ካፒታል የምንለው፣ በደቡብ ካፒታል፣ ኦሮሚያ ካፒታል እንደዚህ የምንላቸው የካፒታል እቃ አቅራቢዎች በየክልሉ አሉ company ዎች እና lease company ይባላሉ። በእነሱ አማካኝነት የማሽን ያቀርባል በየክልሉ ማለት ነው። ለተበዳሪዎች የሚቀርብ ብድር ማሽንም ይሁን ገንዘብ የራሱ የሆነ የባንክ ስርዓት ያስፈልገዋል ለማስተዳደር። ፕሮጀክት ጊዜው ሲያልቅ የሚወጣ ነው። ለተወሰነ ጊዜ አገልግሎት ይሰጣል። ከዛ በኋላ ግን እነዚህ ተቋማት ባንኮቹ ቋሚዎች ናቸው። ለምሳሌ ልማት ባንክ በቋሚነት ስራውን የሚቀጥል ነው። የግል ባንኮችም በቋሚነት ስራቸውን የሚቀጥሉ ናቸው።
20% ብቻ በመቆጠብ አነስተኛና መካከለኛ ኢንዱስትሪዎቹ ቀሪውን 80% በ5 ዓመታት ውስጥ ከፍለው የማሽነሪ አምራች የማምረቻ ማሽን ባለቤት የሚሆኑበት ሁኔታ ነው እየተፈጠረ ያለና በዚህም በርካታ ኢንዱስትሪዎች አዳዲስ ቴክኖሎጂዎች አስገብተዋል። ስለዚህ አምራች ኢንዱስትሪዎች እንዲቋቋሙ ከማድረግ አኳያ ይሄ ትልቅ ውጤት አምጥቷል።
ፕሮጀክቱ በተለያየ ደረጃ ለሚገኙ ኢንተርፕራይዞች ተደራሽ ከሚሆንባቸው የፋይናንስ ተቋማት መካከል የኢትዮጵያ ልማት ባንክ፣ በመላው ኢትዮጵያ ያሉ ንግድ ባንኮችና የሊዝ ፋይናንስ አቅራቢ ተቋማት ይጠቀሳሉ። በኢትዮጵያ ልማት ባንክ በኩል ይህ የሊዝ ብድር አቅርቦት ከሚሰጥባቸው ቅርንጫፎች መካከል የሰሜን አዲስ አበባ ቅርንጫፍ ይገኝበታል።
በአዲስ አበባ ላይ ካሉት አራት ትላልቅ ቅርንጫፎች ውስጥ አንዱ ሰሜን አዲስ አበባ ቅርንጫፍ ነው። አሁን ላይ ወደ 39 ደንበኞች actively የፋይናንስ አገልግሎት ተሰጥቷቸው በስራ ላይ ያሉ ናቸው። ሌሎች ወደ 16 ገደማ የሚሆኑት የማሽን ጥያቄያቸው በባንኩ ተቀባይነት አግኝቶ ጸድቆ በግዢ ሂደትና በውል መፈራረም ሂደት ላይ ያሉ ፕሮጀክቶች አሉ። ሌላ በእጃችንም ላይ ያ ጥያቄ በከፍተኛ ሁኔታ ቀርቦ አሁን ከ40 ያላነሱ ጠያቂዎች በቅርንጫፉ በመስተናገድ ሂደት ላይ ነው ያሉት።
በሰሜን አዲስ አበባ ቅርንጫፍ የሊዝ ፋይናንስ አገልግሎት ተጠቃሚ ከሆኑት አነስተኛና መካከለኛ ኢንተርፕራይዞች መካከል A&E ጋርመንት ተጠቃሽ ነው።
ድርጅቱ የተመሰረተው በ2008 ጥቅምት ወራት ላይ ነው።
ድርጅቱ ሲመሰረት በውስጡ የነበሩት አራት ሰራተኞች እና በአንድ ማሽን ነው የተመሰረተው። በ20 ካሬ ሜትር ላይ ነው ስራውን የጀመረው። ድርጅቱ እያመረተ ያለው፣ ትኩረት እያደረገ ያለው ተኪ ምርት ላይ ነው። ከውጭ ይገቡ የነበሩት ሀገር ውስጥ እንዲመረቱ ማድረግ ነው። እሱ ላይ በተለይ በኮፍያ ምርት ላይ ከፍተኛ እንቅስቃሴ እያደረግን ነው። ሌላም ተጓዳኝ የምናመርታቸው ቲሸርቶች፣ vest፣ ጃኬቶች፣ የተለያዩ ነገሮች በውስጡ ይመረታል።
አቶ አጥናፉ ከስደት መልስ ከወንድሙ ጋር በመሆን ነበር የዛሬ 7 ዓመት ገደማ ኤኤንዲ ጋርመንትና አድቨርታይዚንግን ከፍቶ ስራ የጀመረው። ስራ ለሰሪው እንዲሉ የስፌት ሙያ ባለቤትነታቸው ከትጋት ጋር ተዳምሮ ዛሬ ለብዙዎች ውሎ መግቢያና የክህሎት መቅሰሚያ በር እንዲሆኑ አስችሏቸዋል።
ያው እኔ እንደ ግሌ በብዙ ሙያ ላይ ተሰማርቼ ነበር የምገኘው። በተለይ በጂምናስቲክ እና በሰርከስ ሙያ ላይ ብዙ አመት ቆይቻለሁ። ከዛም አልፎ በሕፃንነቴ የልብስ ስፌት ሙያ ነበረኝ። በልጅነቴ ጀምሮ ይህን የልብስ ስፌት ሙያ መርካቶ አካባቢ ላይ ልጅ ሆኜ በረዥም ጊዜ ሰርቼዋለሁ። ከዛም በኋላ በስደት ላይ ቆይቼ ነው ወደ ሀገር የመጣሁት። ስደት ላይም ሆኜ ሰራው የነበረው ሙያ ይሄን የጋርመንት ስራ ነበረ። ይዤው ነበር የሄድኩት። ተመልሼ ይዤው መጥቼ የማውቀውን ሙያ በስፋት ሀገሬ ላይ በጥሩ ሁኔታ እየሰራሁበት እገኛለሁ። ከፍተኛ ለውጥ አምጥቷል። ምክንያቱም በ20 ካሬ ሜትር ላይ የተመሰረተ ድርጅት ዛሬ ላይ በ720 ካሬ ሜትር ላይ ነው ያለው። የሰራተኛውም ቁጥር ከፍተኛ የስራ እድል ፈጥሮ ከአራት ሰራተኛ ወደ 160 ሰራተኛ አካባቢ ይዞ እየተንቀሳቀሰ ይገኛል። ያ አንድ ማሽን የሆነውን ማሽን በአሁን ሰዓት ላይ እስከ 172 የሚሆኑ ማሽኖች በድርጅት ውስጥ አሉ።
ከ500 ሺህ ወደ 10 ሚሊየን ካፒታል የመጣና በ asset acquiring፣ በ asset ደረጃ ደግሞ፣ በ property ደረጃ ደግሞ ስናይ ወደ 23 ሚሊየን ገደማ የሚደርስ ንብረት እንዳፈራ የሚያሳይ ሂደት ስላለ በፕሮጀክቱ ላይ ትልቅ ለውጥ እንደተፈጠረ እንገነዘባለን።
ኤኤንዲ ጋርመንት በርከት ያሉ ማሽኖችን በሊዝ ፋይናንስ አማካኝነት ማግኘትና ስራውን ማስፋፋት ችሏል። ተቋሙ በአንጻራዊነት አጭር በሚባል ጊዜ ውስጥ አሁን ላለበት ደረጃ ይበቃ ዘንድ የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክቱ ወሳኙን ሚና ተጫውቷል።
ወደ ኢትዮጵያ ልማት ባንክ መጥተው የፋይናንስ አገልግሎት ለማግኘት የቀረቡት በ2017 ነበረ። ኤፕሪል 28 2018 ላይ የ lease financing ጥያቄ አቅርበው በባንኩ ይሁንታ አግኝቶ ጸድቆላቸው ወደ ስራ የገቡ፣ ከዛ በኋላ በ2019 December ገደማ ለሁለተኛ ጊዜ እንግዲህ የ expansion ጥያቄው ተስተናግዶ በባንኩ ፋይናንስ ተደርጓል። በዚህ ብቻ አላበቃም። ሶስተኛ ጥያቄ በ2021 አቅርበው ፋይናንስ ተደርገዋል ማለት ነው። በመጨረሻም 2023 ድርጅታቸውን የማስፋት፣ ከዚህ በላይ የማስተዋወቅ፣ ከዚህ በላይ ደንበኞቻቸውን address ለማድረግ ባሳዩት ፍላጎት በባንኩ ፖሊሲ መሰረት ተጨማሪ ገዝቶላቸዋል ማለት ነው። በአጠቃላይ ወደ 18.3 ሚሊዮን ገደማ የሚሆን በተለያየ ጊዜ የ lease financing ወይ ደግሞ የካፒታል እቃ የኪራይ አገልግሎት ተጠቃሚ ሊሆኑ የቻሉ ደንበኞች ናቸው።
አብዛኞቹ ማሽኖች በኢትዮጵያ ልማት ባንክ በኩል ያገኘናቸው ማሽኖች ናቸው። ታዲያ እነዚህ ማሽኖችን በማግኘታችን በስራው ላይ ጥራት እንዲኖር፣ ፍጥነት እንዲኖር አድርጎናል። እኛንም በኢኮኖሚ ለማሳደግም ለብዙ ነገር ረድቶናል።
አንዳንድ ኢንተርፕራይዞች፣ አንዳንድ PLC ዎች በጣም በፍላጎት ትላልቅ ከአቅማቸው በላይ የሆነ ወይ ደግሞ address ሊያደርጉ የማይችሉትን ነገር ፋይናንስ እንዲደረጉ ይጠይቁና ኋላ management ኡን የሚቸገሩበት ሁኔታ አለ። ይሄ ድርጅት ግን በሁለት embroidery machine የራሱ የግል አንድ ነበረው። እሱ ላይ ተጨማሪ አድርጎ የጀመረ ቢዝነስ ነው። ከዛ በኋላ አቅሙን፣ ፍላጎቱን፣ የገበያውን ሁኔታ ከለየና ካወቀ በኋላ ተጨማሪ ነገሮችን እየጠየቀ ተጨማሪ ነገሮችን እየጠየቀ ከትንሽ ወደ ትልቅ እያደገ የመጣ ኢንተርፕራይዝ ነው።
እነዚህ ማሽኖች ባልነበሩበት ሰዓት ላይ አንደኛ በፍጥነት የ customer ኡን ፍላጎት ለመሙላት ተቸግረን ነበረ። ሁለተኛ ደግሞ ትልቅ የገጠመን ችግር ምንድን ነው? እነዚህ ማሽኖች ከፍጥነት ውጪ በቀላሉ የምናገኛቸው ማሽኖችም አልነበሩም ከአቅም አኳያ።
እነዚህ ተቋማዊ እድገቶች በር ከከፈቱላቸው ጉዳዮች መካከል የስራ ዕድል ፈጠራ ተጠቃሽ ነው። ምንም እንኳን የኤንዲ ጋርመንት ከጥቂት ዓመታት በፊት ምስረታውን ሲያደርግ ውስን የሰው ኃይል ይዞ ይነሳ እንጂ አሁን ላይ ለበርካቶች ውሎ መግቢያና መተዳደሪያ ለመሆን ችሏል።
አሁን ላይ ያሉት 164 ሰራተኞች ናቸው። እነዚህ ሰራተኞች አብዛኞቹ በስፌት ሙያ ላይ የተሰማሩ ሰዎች ናቸው። ሌላው የጥልፍ የ embroidery ስራ፣ የዲጂታል ጥልፍ ላይ፣ በዲዛይን፣ በቆረጣ፣ በካውያ ላይ፣ በቅንጨባ፣ በተለያዩ garment ስለሚመለከቷቸው በ management system ላይ፣ በ accountant፣ በተለያዩ ሙያ ውስጥ የተሰማሩ ናቸው።
እዚህ ነገር እየሰራ ያሉት ይህ የኮፍያ ማጣበቂያ ነው፣ ማድረቂያ ይባላል። ይህ ይቆረጣል። ይሄ ከተቆረጠ በኋላ እዛ እንትን አለ፣ ማጣበቂያ አለ። በሱ ሂዶ ነው የሚጣበቀው። እሱ ከተጣበቀ በኋላ በመቀስ ይወጣል፣ ይቆረጣሉ። ከዛ ወደ ስራ ይገባል ማለት ነው። ቢያንስ በቀን ኮፍያ እስከ 1000 ይሰራል። እስከ 1000 ይቆርጣሉ። በተጨማሪ እኔ ይሄን ከጨረስኩ ስፌት እሞካክራለሁ፣ እሰፋለሁ። ስራ በጣም አሪፍ ነው። እኔ አሁን እዚህ ድርጅት ሳልገባ ቤት ነበር ቁጭ ብዬ የምውለው። ተማሪ ነበርኩኝ፣ የቀን ነበር የምማረው። ይሄን እድል ሳገኝ ግን ወደ ማታ አዛውሬ ቀን እየሰራሁ ቤተሰቦቼን አግዛለሁ። ቢያንስ የትምህርት ቤት እነሱ ነበር የሚከፍሉት። እዚህ ስራ ስገባ ግን እኔ እነሱን ማገዝ ጀምሬያለሁ ማለት ነው። እና እዚህ ያሉ እንቅስቃሴ ማህበራዊ ኑሮ ምን እንደሆነ፣ ሰው ጋር የመዋል ፍቅር ምን እንደሆነ ተምሬበታለሁ። ይህ ስራ ሁኔታ በጣም አሪፍ ነው። ስራ ፈተና አናውቅም፣ ፈጣሪ ይመስገን። እዚህ ደግሞ የማይሰራ ነገር የለም። የሚሰራ ካለ የማንሰራውም የለም።
እዚህ ቤት በመስራቴ ብዙ ነገር አግኝቻለሁ። ሙያ ቀስሜያለሁ። ራሴን እንድችል አድርጎኛል። እና በቃ በጣም ብዙ ነገር ያው እዚህ ከመግባቴ በፊት ያው ምንም ስራ ብዙም የለም፣ ግን ያው እዚህ ቤት ገብቼ ነው ስራ እንትን በደንብ እንትን ያልኩት ማለት ነው ያወቅኩት። ከዚህ ሰርቼ ቤተሰብ እየረዳው ነው አሁን ማለት ነው፣ በዚህ ጊዜ ማለት ነው።
ስራ ከዚህ በፊት ሰርቼ አላውቅም። እዚሁ መጣሁኝ። እዚሁ የሚቆርጥ ልጅ አለ ዲዛይነር፣ እና እሱ ሲሰራ እያየሁኝ እሱ ጋር ከኋላ ከኋላ እየተከተልኩ ምን እንደሚሰራ እያየሁ እሱን ነገር save እያደረኩኝ እዚሁ ነው እጄን የፈታሁት፣ መቁረጥም የጀመርኩት።
ስልጠና ሰጡን። ከዛ ወደ ስራ ያው አስገቡን ማለት ነው። እንግዲህ ያው ማሽኖቹን አሁን ሁሉንም አውቃቸዋለሁ። ሁሉንም ለማወቅ ለምጃለሁ። ያው ግን ራሴን በራሴን ችዬ እንድሰራ እንትን አድርጎኛል።
በጣም ትልቅ ነገር ብዬ የምወስደው እኔ ሙያ ነው፣ ገንዘቡ አይደለም። ያው የትምህርት ቤት እከፍላለሁ፣ አግዛለሁ ብያለሁ። ግን ከገንዘቡ ይበልጥ ደግሞ ሙያ በጣም ይዤበታለሁ። የትም ብሄድ ሙያውን ይዤ እሄዳለሁ። ገንዘብ ምንም ላይሰራ ይችላል። ሙያ ግን የትም ተቀጥረህ የትም ሰርተህ በራስህም ከፍተህ በራስህም ጥረህ ግረህ የምሰራበት ሊሆን ይችላል።
በዚህ ላይ ትልቅ ስራ እየሰራን ነው። ከ World Bank ወጣቶችን ተቀብሎ በማሰልጠን አሰልጥነንም ለ6 ወር ስልጠና ከሰጠን በኋላ ሙያዊ ብቃታቸውን አይተን ወደ እዚሁ በቋሚ ቅጥረኝነት በመቅጠር በከተማችን ላይ ተሸላሚም ሆነናል ድርጅቱ። ሌሎቹንም ውስጥ ያሉትንም ባለሙያዎች ደግሞ ነገ ራሳቸውን የሚችሉበትና የራሳቸውን ማሽን አንድ ማሽን ገዝተው ልክ እኛ በመጣንበት way እንዲሄዱ የተለያዩ ምክሮች እየመከርን የተለያዩ አሁንም support የምናደርጋቸው እንዲህ አይነት ስራም የጀመሩ ውስጥ ያሉ ልጆች አሉ። የራሳቸውን የግል ስራ የሚሰሩ በሀሳብም በተለያዩ ነገሮች ድጋፍ እያደረግንላቸው የሙያ ቅብብሎሹንም የተሻለ ቴክኖሎጂ እየፈጠርን ነው።
ብዙ ሙያዎችን እንድማር አድርጎኛል። እንዴት እንደሆነ ስራ ላይ እንዴት እንደሚሰራ ምናምን ብዙ ነገር አስተምሮናል። ራሳችንን ችለን እንድንሰራ እንደዚህ ይሄን ተምሬያለሁ። ሲያስተዳድር እንደ አባትነት ስሜት በቃ የጨነቃችሁን እንዲህ በቃ ግልጽ ሆኖ እንድናናገረው እንደዛ ነው እስካሁን ድረስ ባየው ማለት ነው ሲያስተዳድር።
በቃ ብዙ ነገር በቃ ታግሶኛል። ብዙ ነገር አበላሽቻለሁ። ብዙ ውስጥ ተጃብስቻለሁ። ግን ያንን እያየ በቃ ምንም አላለኝም፣ አልተቆጣኝም። አይዞክ ነው ያለኝ፣ እያበረታታኝ ይለመዳል፣ የማትለምደው ነገር የለም ምናምን እያለ አበረታቶኝ። እኔ ካሁን በኋላ ሀሳቤ በቃ እዚህ ነገር ጥሩ ሙያ ለምጃለሁ። የራሴን ከፍቼ ሌሎች ቀጥሬ ማሰራት ነው የምፈልገው። እንደኔ ቤት የሚውሉት እነሱን ነገሮች ቀጥሬ ማሰራት፣ ስራ ምን እንደሆነ፣ ምን አይነት ስራ እንዳለ፣ ምን አይነት ሙያ እንዳለ እሱን ማስለማመድ እፈልጋለሁ። እንዲለምዱ ምናምን እፈልጋለሁ።
ወደፊት የራሴን ከፍቼ ሌላ ሰው ቀጥሬ እንድሰራ እንደዛ ነው ሀሳቤ ማለት ነው። በቃ እንደ እሱ እንደዚህ እንዳደረገ የስራ እድል እንደፈጠረልኝ እኔም እንደሱ እንደዛ ማድረግ ነው የምፈልገው።
ኤኤንዲ ጋርመንት በተመቻቸለት የብድር አቅርቦት አማካኝነት ማሳደግ ከቻላቸው አቅሞቹ መካከል የገበያ ድርሻው ይገኝበታል።
Demand ኡ አለ፣ ገበያው አለ። ግን ያው ገበያው አለ ሲባል ብዙ challenge ታልፎበት የተገኙ ገበያዎች ናቸው። እያንኳኳን በየቦታው ነው ገበያ ስንፈልግ የነበረው። ዛሬ ላይ ግን ጥሩ system ውስጥ ያለ ድርጅት ነው። ጥሩ እንቅስቃሴ እያደረገ ያለ ነው። በገበያ ትስስሩ ገበያችን ምርቶቻችን የምናቀርበው አብዛኛው ለተቋማት ነው። ለባንኮች፣ ለሆስፒታሎች፣ ለካፌዎች፣ ለትምህርት ቤቶች፣ ለተለያዩ ፋብሪካዎች ነው ግብአታችንን የምናቀርበው። ያው መከላከያ በተለያየ ጊዜ የማዕረጋቸውን የአዲሱ ማዕረግ በማምረት ከእነሱ ጋር ሆነን ብዙ ስራዎች ሰርተናል።
ከድርጅቱ ጋር ቋሚ ደንበኝነትን መስርተው ከሚሰሩ ተቋማት መካከል ሀገራዊ መልክ ያላቸው ልዩ ልዩ አልባሳትን የሚያመርተው ኤደን ሹራብ አንደኛው ነው።
አሁን የምንሰራው ሹራብ፣ ቀሚስ፣ የሹራብ ስካርፎች፣ ካባዎች፣ የልጆች ደግሞ ሰደርያዎች፣ ቀሚሶች፣ ለወንዶችም ቲሸርቶች እንሰራለን። ከነሱ ጋር ወደ 6 ዓመት ይሆነኛል። በቃ ወደዚህ ስራ ዩኒፎርም አቁመን ወደዚህ ስራ ስገባ ጥልፎቹንም ከሱ ጋር ወደ 6 ዓመት ይሆናል እና ሻርፖቹ ላይ ጫፍ ጫፉ ላይ ይኖረዋል። ቀሚሶቹ ላይም እንደዚህ እንደምታየው መስቀሎች እናደርጋለን። በፊደልም ይሰራል። በተለያየ ዲዛይን ይሰሩልኛል። ጥልፉ ቆንጆ ነው። ለዛም ነው እኔ ብዙ ቦታ ሞክሬያለሁኝ። የነሱ ጥራቱም ከሁሉም ደግሞ ጥራቱም በጣም ጽድት ያለ ነው። ከየቱ ጋር ተጀምሮ የቱ ጋር እንዳለቀ ራሱ አታውቀውም። እንደውም አንዳንዴ የተለጠፈ እስከሚመስል ድረስ plus ደግሞ ሹራብ ላይ መሆኑ መጀመሪያ ፈርቼ ነበረ፣ stamp ነበር የምጠቀመው። በኋላ ግን በጥልፍ ስንሞክረው በጣም ቆንጆ ነው። ስለዚህ ከ stamp ወደዚህ ሲታጠብ የማይለቅም፣ ረጅም እድሜ ያለው ሲታይ የሚያምራል፣ ቆንጆ ነው።
በኤደን ሹራብ በኩል ለገበያ የሚቀርቡት አልባሳት በተጠቃሚዎች ዘንድ ያላቸው ተቀባይነት መልካም የሚባል ነው። ታዲያ በዚህ የገበያ ተቀባይነት ውስጥ የኤኤንዲ የጥልፍ ስራዎች የራሳቸው አስተዋጽኦ አላቸው።
ከዩኒፎርምም እንደወጣ ያደረገኝ አንድም እሱ ነው። Demand ኡ ተፈላጊነቱ በጣም እሱ ይሻላል። በእጅም አስጠልፋለሁ፣ ግን ይሄኛው የኤኤንዲ ጋርመንት ስራዎች በጣም ነው የምወደው። ጥርት ያለም ስለሆነ እንደ ልብህ ደስ ብሎ በ confidence ለመሸጥ ይመቻል። በጣም ነው የሚወዱት።
እኔ በጥልፉ ምክንያት ምንም complain ደርሶብኝ አያውቅም። ለዛም ነው ከነሱ ጋራ ተጣብቄ የቀረሁት።
በጣም በጥሩ ሁኔታ ነው እየሄድን ያለ ነው። እንዳልኩ ከተለያየ ቦታ ድጋፎች እያገኘን እኛም 24 ሰዓት እየሰራን ሳንሰለች በትዕግስት ጥሩ ደረጃ ላይ ነን ያለ ነው። ግን ወደፊት የያዝናቸው እቅዶች አሉ። በኤክስፖርት ደረጃ ኤክስፖርት ለማድረግ የተለያየ ቦታ ላይ እቅዶችን ይዘን እየተንቀሳቀስን ነው። ለዚህ ደግሞ የሚያስፈልጉንን ነገሮች፣ ግብአቶች፣ አንዳንድ ነገሮችም ማሽኖችም ከውጭ እያስገባን ነው የምንገኘው።
በሀገራዊ ኢኮኖሚ እድገት ውስጥ የአነስተኛና መካከለኛ ኢንተርፕራይዞች አስፈላጊነት የታመነበትና በፖሊሲ ደረጃም የሚደገፍ ነው። የኢንተርፕራይዝ ፋይናንስ ፕሮጀክቱም ለእነዚህ ፖሊሲ አቀፍ ድጋፎች አንድ ማሳያ ነው። እነዚህ ድጋፎች ኢንተርፕራይዞቹ በተሻለ ውጤታማነት እንዲንቀሳቀሱ በር ቢከፍቱም የኢንተርፕራይዞቹ ጉዞ አሁንም በበርካታ መሰናክሎች የተሞላ ነው። ኤኤንዲ ጋርመንትም በእነዚህ መሰናክሎች መፈተኑ አልቀረም።
ጥሬ እቃዎችን ለመግዛት ምንዛሪ ማግኘት ትንሽ ይከብዳል። እሱ አንዱ ትልቁ እንትናችን ነው። ሁለተኛው እንዳየኸው የቦታ እጥረት ነው። የቦታው እጥረት እነዚህ የምታያቸው ዩጅ ማሽኖች የሚፈልጉት ቢያንስ በትንሹ ከ5000 ካሬ ሜትር በላይ የሚሆን 72 ማሽኖች ናቸው በሁለቱም ሼዶች ላይ እየተንቀሳቀሱ ያሉት። በኢትዮጵያ ልማት ባንክ በኩል የተለያዩ ማሽኖችን አሁንም deal እያደረግን ነው። እነሱ ማሽኖች ከመጡ ID የተደረጉ ማሽኖችም አሉን። የቦታ እጥረት ከፍተኛ ችግር ይገጥመናል ብለን እናስባለን። ሶስተኛ የ working capital ነው፣ የአቅም ጉዳይ ነው። እነዚህ ደግሞ ብድሮች ባንኮች ቢመቻቹ የተሻለ ይሆናል ነው የምንለው። ለእሱም ደግሞ የምንጠየቀው collateral ከድርጅቱ ጋር ቢያያዝ እና አንዳንዴ ባንኮች የሚጠይቁን collateral ትንሽ ከበድ ስለሚል ያን working capital የማግኘት አቅማችን ዝቅ አድርጎታል። ሌላው የመንግስት በወጣቱ ላይ ቢሰራ ነው። ምክንያቱም አንዳንዴ ሰራተኞችን ተቀብለ ለማሰራት የስራ ባህሉ ስለሌለ አመለካከት ችግር አለ ማህበረሰቡ ጋር እና የሀገር ውስጥ ምርት ነው ብለህ ገና ከአፍ ስታወጣው የመቀበል አቅሙ ዝቅተኛ ይሆናል።
ችግሮችን ለማቃለል ያግዝ ዘንድ ኤኤንዲ ጋርመንት የተለያዩ የመፍትሄ አማራጮችን ሲከተል ቆይቷል። ሆኖም እነዚህ የመፍትሄ አማራጮች በድርጅቱ ላይ ተጨማሪ ጫናን ፈጥረውበታል።
የፎቁ አቅም የማይመጥኑ ማሽኖች አሉ። እነዚህ ማሽኖች ዛሬ ላይ ቅድም እንዳልኩ በክራይ ተከራይተን ነው ሌላ ቦታ ላይ እየሰራን ያለ ነው። ሌሎች አንዳንድ ምርቶችን ደግሞ raw material ኡን accessory ዎችን አገር ውስጥ ለማስመረት ጥረት አድርገን አንድ ሁለቱ ተሳክተውልናል። እዚህ እያመረትናቸው ነው። አንዳንዱ ደግሞ የማይገኙ ጥሬ እቃዎች አሉ። እነዛን ጥሬ እቃዎች ደግሞ ካላገኘ አንድን ስራ ለመፈጸም በጣም እንቸገራለን። በዛ ችግር ውስጥ ደግሞ ሰራተኛም የምንቀንስበት አጋጣሚ አለ። በዚህ case
ብድር ከሰጠን በኋላ የማምረቻ ቦታ ችግር ይኖራል። የ infrastructure ችግር ይኖራል። በተለይ የመብራት ችግር ይኖራል። ሌሎች ግብአቶችም እንደዚሁ የቢሮክራሲም ችግር አንዱ ራሱን የቻለ ማነቆ ነው። እነዚህን ሁሉ በተቻለ መጠን በአንድ መስኮት የሚደገፍበት ቦታ ቢኖር ጥሩ ነው። ምክንያቱም እዚህ ጋር ስትደግፍ እዚህ ጋር ከታነቀ፣ እዚህ ጋር ስትደግፍ እዛ ጋር ሄዶ ደግሞ አንድ step በሄደ ቁጥር ማነቆ ካለ ኢንተርፕራይዙ አያድግም።
ግብዓት አብዛኛው ኢንዱስትሪዎች ከውጭ ኢንዱስትሪዎች ጋር ጥገኛ የሆኑ ናቸው። Import ነው የሚደረገው። አሁን ደግሞ ባለው የውጭ ምንዛሬ እጥረት ይህንን ማድረግ ስለማይቻል በቀጣይ እንግዲህ እነዚህን ግብዓቶች አገር ውስጥ ማምረት በጣም ችግሩን መቅረፍ ይቻላል። አሁንም ደግሞ import export ም ለውጭ ባለሀብቶች መፈቀዱ ይህንን ችግር ይቀርፋል ብለን ተስፋ እናደርጋለን። እነዚህ የሚመጡ ባለሀብቶች የውጭ ምንዛሬ ይዘው ይመጣሉ። የፋይናንስ አቅም አላቸው፣ የቴክኖሎጂ አቅም አላቸው።
ዋናው ምንድነው? የእነሱን አቅም ለመጠቀም መዘጋጀት ነው ያለብን። ምክንያቱም እኛ የሌለን ነገር በርካታ ነገር ይዘው ይመጣሉ።
በሀገር አቀፍ ደረጃ የሚታዩ ችግሮችን ለማቃለል ያግዝ ዘንድ ልዩ ልዩ ተግባራት በመከናወን ላይ ናቸው። ከነዚህ ተግባራት መካከል በኢንተርፕራይዝ ፋይናንስ ፕሮጀክት እንዲሁም ብድሩን ወደ ኢንተርፕራይዞቹ ተደራሽ በሚያደርገው የኢትዮጵያ ልማት ባንክ አማካኝነት የሚቀርቡ የስልጠና፣ የአሰራር ማሻሻያና ሌሎች ልዩ ልዩ ድጋፎች ይገኙበታል።
Technical ስልጠና በመስጠት፣ ሌሎችም ስልጠናዎች በመስጠት ውጭ ሀገር ሄደው የ exposure visit እንዲኖራቸው፣ market ላይ እንዲሳተፉ፣ በተለይ ትላልቅ trade fair ላይ እንዲሳተፉ በማድረግ ብዙ ድጋፍ እያደረገ የሚገኝ አካል ነው ማለት ነው።
ኢንተርፕራይዞች ብድር በመስጠት ብቻ ከፍተኛ ደረጃ ልናደርሳቸው አንችልም። ስለዚህ የንግድ ስራ ልማት ስልጠና መሰጠት አለበት። ይህን የቴክኒክ ስልጠና ከፖሊቴክኒክ institutions እና አገሪቱ ውስጥ በኢንዱስትሪ ሚኒስቴር ስር ያሉ የሙያ institutes አሉ። የቆዳ፣ የጨርቃጨርቅ፣ የኬሚካል እንደዚህ የሚባሉ አሉ። በእነሱ በኩል ይህንን ስልጠና ደግሞ እንሰጣለን።
ባንኩ ትላልቅ ስልጠናዎችን፣ የግንዛቤ ማስጨበጫ፣ የ SME ኢንተርፕራይዞች ማነቃቂያ ስልጠናዎችን በሀገር አቀፍ ደረጃ በማካሄዱ ብዙ ሰዎች ያንን ግንዛቤ፣ የቢዝነስ እውቀት አግኝተው የባንኩን የአሰራር ሂደት ለይተው ወደ ባንኩ እየመጡበት ያለው ሁኔታ እጅግ በጣም በተሻለ ሁኔታ አሁን ላይ ፍሰቱ በተሻለ ሁኔታ ነው ያለው።
1248 ኢንተርፕራይዞች አሰልጥነን ነው እንትኑ ምዕራፍ አንድ የተዘጋው። አሁንም ደግሞ በሁለተኛው phase ወደ 1500 ኢንተርፕራይዞች እንድናሰለጥን ነው የሚጠበቀው እስከ መጨረሻው ድረስ። አሁን ወደ 1200 አካባቢ ኢንተርፕራይዞች አሰልጥነናል።
የድጋፍ ደብዳቤዎች እንደዚህ አይነት የቦታዎች ያመቻቹልሃል። የምንዛሬም እጥረት እስቲ እኛም ከነሱ ጋር ጠይቀናል። ያው እስካሁን መልስ ስላላገኘን ነው እንጂ ያው የሚፈታበት ሁኔታ አለ እያሉ ነው። የስልጠናዎች እናገኛለን። እነዚህ ነገሮች አብረን በመስራት ተጠቃሚዎች ሆነናል።
ከደንበኞች compliance አንጻር ብዙ የተስተካከሉ ነገሮች አሉ። ለምሳሌ አንድ ደንበኛ የመስሪያ ቦታ ማመቻቸት ይጠበቅበታል ከተባለ መቼ ነው ያንን የሚያደርገው? 20% መዋጮ ማቅረብ አለበት ከተባለ መቼ ነው የሚያደርገው የሚለው ተደጋጋሚ ጥያቄዎች አሉ እና ጥያቄ ያቀርባሉ። ጥያቄ ሲያቀርቡ 20% የስራ ማስኬጃቸው አሁን አይታይም ወይ ደግሞ አሁን እንዲያስይዙ አይደረግም። ለምን? እነኚህ አዳጊ ቢዝነሶች ስለሆኑ አደርጋለሁ ወደፊት LC ከመከፈቱ በፊት ያን ያቀርባለሁ የሚሉትን condition ኦች በ undertaking letter ካስተናገድን በኋላ ልክ LC ከመከፈቱ በፊት እነኚህ ቅድመ ሁኔታዎች መሟላታቸውን አይተን ፋይናንስ እናደርጋለን።
አምራች ኢንዱስትሪ ውስጥ ተሰማርተው የሚገኙ ተቋማት በተለይም ገበያውን እንደ አዲስ እየተቀላቀሉ የሚገኙት አነስተኛና መካከለኛ ኢንተርፕራይዞች አስፈላጊ የፋይናንስ አቅርቦት እንዲሁም ተያያዥ ድጋፎችን ካገኙ ስኬት እንደሚቀዳጁ የኤንዲ ጋርመንት ማሳያ ነው። ሌሎች ኢንተርፕራይዞችን መልካም አጋጣሚዎችን ተጠቅመው ራሳቸውን ለተሻለ የስኬት ደረጃ በማብቃት ለአምራች ኢንዱስትሪው እድገት የድርሻቸውን መወጣት ይጠበቅባቸዋል።